ቤተሰብ ጋር እኔ ሲሄድ እኔ ፈሴን እፈሳለሁ።
ብዬ ከመዝረክረክ አንስቶ እስከ ወንድ ልጅ ሆኖ ወንድ ልጅ ይሆናል አይደል? ደፋር ካልሆነ ምን ያደርጋል? በጣም
ኧረ አፍሽን አትክፈቺ አንቺ። ጭራሽ ፈስህን ትፈሳለህ ትይኛለሽ እንዴ? ባልሽ አባወራሽ እኮ ባልሽ።
ጭራሽ ብቻችን።
እኔ አላሁ አክበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁልን? እኛ ደህና ነን አለንላችሁ። ዛሬ ደግሞ እንደምታዩኝ ያው ከሀሱን ጋር ነኝ ያለሁት። ያው እኛ ቤት መጥቷል። ምሳ ያው ጠርተንም ዛሬ ከኛ ጋር ነበር የነበረው እና ዛሬ ደግሞ ወደ እናንተ በአዲስ ቪዲዮ መጥቻለሁኝ። ባለፈው ቪዲዮ ላይ እንዴት እንዳስለቀሰኝና ልቤ እንደሰበረው አይታችኋል። እና ዛሬ ደግሞ እኔ በድጋሜ ያው ሌላ ቪዲዮ ልሰራው መጥቻለሁ ማለት ነው። እሱ አሁን ወጣ ብሏል ወደ ውጭ። በዚህ ቅጽበት ያው አዲስ ቆንጆ idea ነው የመጣልኝ፣ እሱ ልሰራው ነው ማለት ነው። ያው ከሱ ጋር ሁነን ያው ከሱ ፊት ያልሆነ ያልሆነ ቃላት እየተናገርኩኝ ላሸማቅቀው ነው ያለውን ነገር። እንግዲህ ፊቱ ላይ የሚታየውን reaction አብረን የምናየው ይሆናል። ከዚህ በተጨማሪ ደግሞ ያው እሱ ሰላም ይበላችሁና ወደ ቀጣው።
ውድና የተከበራችሁ የፋፊና የዘይኑ የሀብሩ ሚዲያ ተከታታዮች እንደምን አላችሁ? ዛሬ እንግዲህ ምሳ ተጋብዤ መጥቻለሁኝ። ምግቡ እንደቀረበ 5 ደቂቃ እንኳን አልሆነም። የሴት ልጅ ብልሃቷና ተንኮሏ ያው የታወቀ ነገር ነው እና ጓደኛ እንደዚህ እንደዚህ ብዬ prank ላድርገው ምናምን ብላኛለች። እኔም ደግሞ ፍቃደኛ ሆኛለሁ። ለምን ብትሉ ያው ሴቶች በማይወዱት ነገር በማይፈልጉት ነገር ባለፈው ለታ ቪዲዮን አይቼዋለሁ እንደዛ prank እንዳረጋትና እኔም እስኪ ዛሬ የወንጀል ተባባሪ ልሁን በማለት እንግዲህ ዘይኑን የሆነ ለማናደድ ወይም ደግሞ disrespect ለማድረግ ትሞክራለች። እሷ የሚያደርገውን እኔ እንግዲህ የማልጠብቀውን ነገር ያደርጋል ብዬ እኔ ፈርቻለሁኝ። ምክንያቱም ያው ከባድ ስለሆነ እና ያንን ነገር አብረን የምናይ ይሆናል። አብራችሁን ቆዩ እስከ መጨረሻው ድረስ። Like፣ share፣ subscribe ማድረጋችሁን ደግሞ እንዳትረሱ። ቀረሰ ነው እየመጣ ነው።
ይመጣል፣ እየመጣ ነው ብዬ አስባለሁ።
በነገራችሁ ላይ ያው ወደ ሱቅ ነው የሄደው። ዕቃ ለመግዛት ወደ ሱቅ ሄዶ ነው። ከሱ በፊት ነው የመጣው እንዳይመስላችሁ።
አሎ አሎ አሎ።
እንግዳ እንደዚህ ነው እንዲህ ባለ
እኔማ አላስደበርኩም፣ አንተ ነህ ያስደበርከው እንጂ።
አንተ ነገር ቅድም እኮ ብትደውል ይዤ መምጣት እችል ነበር። ሲጀመር እዛ ራሱ ማለት ነው። ቅድም አትደውይም ነበር ስንመጣ?
ደውዬ ነበር ግን አልመለስክም።
ውሃ
እጅ ውሃ ለምጣ።
ታጠብ ወጥቼ የኔ ውድ ሚስት እና እንዴት አየሁ ቤታችንን ትላለህ?
ማሻአላህ።
በዛ በዚህ መቼ ታጥበሃል አንተ?
ድገም ከላይ ታጠባለህ። ሁለት በሷ ውስጥ ውለዱ ክበዱ፣ ሳታሳልፉ ስገዱ።
ድገም፣ ኧረ ድገም። አዎ፣ መርቃት። ያው መንታ መንታ አሜን አሜን። አላህ እንዴት ነው ታዲያ?
አልሐምዱሊላህ ሰላም።
ነገር ያንተ ነገር ስራ አሪፍ እየሄደ ነው።
ምንም አይልም። ያው እንግዲህ ብቅ ብቅ እያለ ነው።
ብዙ ነገር እንጠብቃለን።
ያው ግን የዛሬው ምሳ ግብዣ የተመለከተ እንደሆነ አላውቅም።
ያው ወንድም እኮ ድንገት ነው ዝም ብሎ አለ አይደል? አንዳንዴ ምሳ ምናምን ደስ አይልም። አሁን እንደዚህ አንተም አግብተህ የሆነ ጊዜ ትጠራም ይሆናል።
ኢንሻአላህ ጠራችኋለሁ። አይ እኔም ጋር ላኖራችሁ ይችላል ከመጥራት።
ጭራሽ የማ ሌላ ነገር ፈልጋል።
እንደዛ ላደርግ ይችላል።
አይ አንተም እንደ ሌሎቹ አባዋራ ካልጀመረ አትልማ።
ይሄማ አደቡ ስለሆነ
ታረዳለህ ብለህ
ግድ ነው። አጉርሳት ለሷ ምናምን ከዛ ደረቁን ሁሉ ብታጎርሳት
እንደዚህ ነው። ጎጃም የሚሰጠው እንደዚህ ነው።
ኧረ አንተ ጎጃሚ ነህ እንዴ? አይ በፊት እኮ አባወራ እንደዚህ ነው ሲበሉ ምናምን።
ቢስሚላህ الرحمن الرحيم።
ቀለል ያለ ምሳ ግብዣ ነው እያልኩ ነው።
አይ ችግር የለውም። ዋናው ነገር ምሳ መሆኑ ነው።
እና ይኸውልህ ባለትዳር ስትሆን ምሳ በጊዜ ነው፣ እራት በጊዜ፣ እራት አልኩኝ፣ ቤት ስትገባ በጊዜ ነው። ዶሮ ሳይሰፍር ነው የምንገባው።
አላባ ለዚህ እኮ ነው የማላገባው እኔ።
በጊዜ ላለመግባት።
አዎ፣ በጊዜ ላለመግባትና በጊዜ ላለመብላት።
Okay።
በጊዜ መብላት እኮ የለም ታዲያ።
ወላሂ በራባችሁ ሰዓት ነው።
ፍላጎት ነው እንዳበራ።
በራበን ሰዓት ምናምን ነው። ግን ኑሮ ትዳር እውነቱን የምነግርህ አሪፍ።
አይ እና እንዴት ነው ትዳር?
ትዳር ምንም አይልም፣ አሪፍ ነው፣ ቆንጆ ነው።
ዘይኑ አሪፍ አድርጎ እየያዘሽ ነው? አያያዙ እንዴት ነው?
ያው ምንም አይልም። የሚጎዳው ነገር አለ።
ኧረ ማለት የሰው ልጅ እኮ ሙሉ አይደለም፣ ግን ያው ጉድለት
ያው እንደምታውቀው ሙሉ ሆኖ ሰው ልጅ አይፈጠርም። እሱም ያው በግማሽ የሚጎደው ነገር አለ።
አሁን ይሄ መሰለኝ ምን ይጎድለዋል?
እሱም በመልክ አይደለም
ማለት ያለሽ ነው ግን አውቀሽዋል መጀመሪያ።
እኔማ አውቄዋለሁኝ። መቼም ሰው እኔም የሆነ የሚጎዳኝ ነገር ሊኖር ይችላል። አይ እኔ ከአንተ ግን የጎደለ ነገር ብዙ ነገሮችን አይቻለሁ።
አላሁ አክበር።
ምን መዘዝ ነው ያመጣህብኝ ሀቢቢ?
አይ በመሰረቱ እኮ ያው ሴትም ጎደሎ ነች፣ ወንድም ጎደሎ ነው። በአንድ ሲሆኑ ነው እና እንዴት ሙሉ አልሆነም እስካሁን ማለት ነው ሰውዬው።
ብላ ሀሱ
ይበላው
እየበላ አልጣፍጥም። እንዴት ነው?
ምንድን ነው አሁን?
የበላን ታደርጊዋለሽ?
ዞሮ ነበር የሰው ልጅ ሙሉ ሆኖ አይፈጠርም።
እና አሁን ዘይኑ ምን ጎሎታል ነው የምትይኝ ታዲያ? እንደው ሱብሃን
በሚገርም በጣም ቀላል የሚባል ችግር እንኳን አይደለም፣ ትንሽ ከበድ ያለ ነው። እንደው እስከዛሬ የሆነ ነገሮች እንደው በሂደት የሆነ ይቀየራል ብዬ አስብ ነበር እና
ስለምን ችግር ነው
ከባድ ነው እንዴ! አሁን ራሱ ሲበላ አላስተዋልከውም? ክፍተቱ ከዚህ ራሱ ካብላ ራሱ አለ። እና የሆነ ሰዓት ላይ ምን ተፈጠረ መሰለህ? ቤተሰብ ጋር ሄደን እንዴት አድርጎ እንዳሳፈረ ይታይ።
ምን አደረገሽ?
በቃ ሲበላ ዝርክርክርክ ምን አይነት ባል ነው ያገባሽው እያሉ ማለት ነው። እኔ በጣም ነው ያፈርኩበት የዛን ሰዓት። ምክንያቱም የሰው ልጅ እንደው ትንሽ እንደው ቢያንስ ከቤት
ኧረ ምሳውን ይብላበት በአላህ ዝም ብለሽ አዘባርቂ፣ የማይሆን ወሬ አታውሪ ይላል።
የማይሆን ወሬ አይደለም፣ ትክክል የሆነ ነገር ነው። እና ምን አይነት ባል ነው? እኛ እኮ እንደዚህ አይመስለንም፣ እንደ መልኩ ቢሆን ምን ችግር አለው እያሉ ማለት ነው። በጣም ከባድ ነው።
የምርሽን ነው ወይስ እየቀለዳችሁብኝ ነው? እኔ ስወጣ ተመካከራችሁ
እንደዛ አይደለም። ለምን በቃ አለ አይደል ትዳር እንዴት ነው አለኝ። ከዛ አንፃር ተነስቼ እያወራሁ ነው።
ማለት ግን
እና ይሄን ነገር መናገር ከፈለግሽ እዛ interview ሲያደርግና ትናገሪ ነበር። እንደ አሁን እንደዚህ
የ interview ወሬ አይደለም ማለት
አሁን ይሄ just normally እንትን ነው እንትን የሚያስብል
እና ከባድ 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 ነገር ነው በጣም።
ሲጉርስ ይዝረከረካል።
ኧረ ይዝረ በጣም እያልኩህ እንዴ እንደ ሰው አይደለም የሚበላው።
ዘይን አትዝረከረክ።
እኔ ግን እየቀለድኩ አይደለም፣ የምር አትሳቅ። እንደ ይሄ ነገር ይስተካከል። እንደ ቤተሰቦች ጋር ሲሄድ ቢያንስ እንዳላፍር ቤት ችግር የለውም።
ምን እያልሽ እንደው ግን ታውቆሻል። በአላህ
እኔ ልንገርህ
ታውቆኛል። በቃ
ኧረ በአላህ ዝም በይ ልብላበት ወይ ተነሽና ቁጭ በይ፣ እኛ በልተን እንጨርስ ትበያለሽ።
ዘይኑ አንድ ያስማኝ። አሁን እኔ እውነት ለመናገር ወደ ቀልድ አትወሰዱትና ፋፊ ደውላ ጠራችኝ። ያው ጓደኛው ነህ አንዳንድ ነገር ካንተ ፊት ሌላ ሰው ጋር ከሚሰማው አንተ ብትነግረው ይሻላል ወይም ደግሞ ካንተ ፊት ብነግረው ይሻላል ምናምን ብላ እንደ ቁም ነገር ካወራን ማለት ነው። የምታወሩት ነገር ካለ just መሳቁን ተውና እንደ ቁም ነገር አውሩ።
እኔ ቀላል አይደለም። ሳይበላ እንደዚያው የምናወራው
ማስተካከል ደግሞ ሁሉም ሰው ጎደሎ
ይዝረከረካሉ ስበላ
መዝረክረክ ብቻ አይደለም፣ ማታ ማታ ራሱ የማይታሰብ ነገር ነው የሚፈጠረው። የምር እኔ ሳወራ ራሱ ሳቅ እየመጣኝ ነው ከነገሮች አለ እና ኧረ የሚገርምህ እንደው በቃ ስትርትር ያለ አይደለም፣ በጣም ነው የሚያስጠላው። ይሆናል አይደል የሚከሰተው ነገር
አሁን አይደለም ዘይኑ አሁን tension እንዳትሆን እንዳትናደድ። አንቺ አሁን
መናደድ የለብህም አንተ እንዲስተካከል
የምትይው ግን አውቀሽዋል መጀመሪያ በአላህ።
እኔማ አውቄው ነው የምናገረው። እንዳስቤበት እኮ ነው የጠራሁት። በቃ ከሱ ከሌሎቹ እሱ የተሻለ ጓደኛ ነው። ከሱ ፊት አለ አይደለም እንዲስተካከል የሚፈልገው ነገር ያው ልንገርህ ብዬ ነው።
በቃ እውነቷን ነው እንግዲህ ምንም
እኮ እንትን የሚያበሳጭ ነገር
ምሳ ሀሱን ጋር ናት ወለ ይዘውን ያልሽ ለዚህ ነው እንዴት አለ?
አዎ፣ በዚህ አጋጣሚ
ብላ ሀቢቢ ሀሱን እየበላ ማጥራት እሷን ይሄ እናወራዋለን በኋላ እንጂ ዝም በያ።
እየበላ ነው ይሻላል።
አይደለም ብቻህን አሁን ይሄ እናወራዋለን ምናምን ይሄ ብቻዋን ምናምን ነገር ሳይሆን እኔ አሁን just እንደ ጓደኛ ተጠርቻለሁ። ለትዳራቸው እክል እንዳይሆን።
እኔ ምንድን ነው የሚያሳፍር ነገር የሚያስቅ ነገር ለማውራት የሚከብድ ነገር ምን አድርጌያለሁ? ጭራሽ እኮ የማይሆን ነገር ቤተሰብ ሄዶ አሳፍሮኛል።
በጣም በጣም ነው ቤተሰቦች በጣም በእኔ ራሱ እነሱ ማፈሩ እኔም በጣም ነው ምን አይነት ባል ነው በቃ አሁን ነገሮች ነው የሚዝረከረኩት እንዴ ከባድ ነው ይሆናል አይደለ? ፈሱ ራሱ እያንዛረቀ በጣም በጣም እኔ ለምሳወራ ራሱ ሳቂ እየመጣኝ በእውነት ነው።
ያለሽ ነገር ታውቆሻል።
ማታ ማታ እኔ በቃ ችዬው በቃ ይሆናል።
አሁን ለምን እንደጠራሽኝ አሁን ነው የገባኝ። እኔ ብቻ እንዲሰማ ይፈልግ።
አዎ ለዛ ነው።
Normal ነው፣ ተፈጥሮ ነው፣ አትፈር።
ተፈጥሮ ነው።
ኧረ እኔ አይደለም የማይሆን ነገር እኮ ነው።
አትፈር። ግን ከቤተሰብ ፊት
እንደምታውቀው 2 ዓመታችን ነው።
በቃ አሁን ዝም በይ። እኔ ምንም ወሬ አልፈልግም። እንብላበት በቃ ዝም በይ። አፍሽን አትክፈች።
አይደለም ይሄ እኮ የሚያናድድ ነገር አይደለም። ሰው ልጅ ሙሉ አይደለም ይሆናል።
ይብላበት። እሱም አትረብሽና አሁን በቃ ዝም በይ።
እሱማ እኛን ለማግባባት ነው የመጣው ይሆናል አይደል? ይሄ ነገር እንዲስተካከል ለኋላ ስለሆነ ችግር የለውም።
ጭራሽ ፈስህን ትፈሳለህ ትይኛለሽ እንዴ? ባልሽ አባወራሽ እኮ ባልሽ እኮ ነኝ። አውቀሽኛል። እኔ ምንሽ እንደሆንኩ ታውቂያለሽ
እኮ ባሌማ ስለሆንክ ትዳሬ ስለማከብር ትዳሬ ሌላ ችግር ውስጥ እንዳይገባ እሱን ጠርቼ በዛ አንፃር እንዲስተካከል ሌላ ያህል አንደኛ ያህል ሁለተኛ መዝረፍረፍ ሲጀምር ደግሞ ከዛ በመቀጠል ደግሞ ወንድ ልጅ ሆኖ ወንድ ልጅ ይሆናል አይደል?
በፈስ ጉዳይ
ደፋር ካልሆነ ምን ያደርጋል? በጣም
ኧረ አፍሽን አትክፈች። አንቺ ምን ሆነሽ ነው?
ትዕግስት እያጣ የሆነ ለዚህ ነው አንተን የጠራሁት። ምክንያቱም ቶሎ ስለሚበሳጭ ወደ ሌላ ነገር እንዳንገባ ማለት ነው።
አሁን ምሳ ሰዓት ነው፣ ወሬ አታብዢ፣ አፍሽን አትክፈች። ስለዚህ ብላበት
እሱማ ችግር የለውም። እኛ ለማግባባት ነው የመጣው።
ለኔ ሳይሆን አሁን አንተ አሁን ችግር አለበት ሰምቻታለሁ እኮ የተጠራችኝ ለዚህ ነው እኮ ባሌ ችግር አለበት።
እያለች ያለ ሰምተሃል?
ይሄ ሊስተካከል በቃ ምንም እኮ አይደለም።
ብላ ሀቢቢ
የእናንተ ችግር ፈተና እኔ እበላለሁ።
ኧረ normal ነው።
ችግራችሁ ካልተፈታ እኔ አልበላም። እኔ አሁን እንደቀልድ
ይሄ ነገር እኔ ቢያንስ አንተ ሚስትህ ሽንት ቤት ስትሄድ ምናምን እንደዚህ አንተ ነህ እንጂ በጨለማ ልትከተላት የምትችለው ሴት ሊከተል አይችልም። በጣም ነው የሚፈራው እያልኩ በእውነት ነው የምልህ። በጣም ነው የሚፈራው። አሁን በጣም አትበሳጭ። እኔ እኮ ለዚህ ትዕግስት ነው እሱን የጠራሁት የምር።
እኔን አንቺ ተከትለሽ ሽንት ቤት ስሄድ አንቺ ባትሪ ይዘሽ
እና አዎ ይሄ ይካዳል መቼም። አሁን እሱ ፊት ስለሆነ እንዳትክድ የምር ነው የምልህ። የሚካድ ነገር አይደለም።
አሁን ዝም ብለህ ብለህ አሁን እሷ ጋር አንቺ ሲጀመር ተነሽ ወደዛ ምሳ እንብላበት።
እንደና ሁሉም እየበላሁ እኮ ነው። ግን ደግሞ ይሄ ነገር ይስተካከል ማለት እንደው እስከዚህ ድረስ መተናል።
በቃ ዝም በይ አሁን አንቺ አፍሽን አትክፈቺ። ዝም ብለሽ ቤት
ቤተሰብም ጋር ብዙ ጊዜ የምንገናኝ
ዝም በይ ላላ ሆነሽ አፍሽን አትክፈቺ። አይደለም አሱን ነው ወይ
አንተ ይሄ ነገር እኮ ይፈጠራል እኮ
እያልሽ ያለሽ ነገር ገብቶሻል። ግን ስንት አወራሽ ከጀመረ
አንድ ነገር ልንገርህ ዘይኑ፣ ይኸውልህ እኔ ባለትዳሮችን አውቃለሁ።
እና ያለችው ነገር እኮ ምንም ለሽምግልና የማይመች አድርጌው የማላውቀውን ነገር ነው እያለ የሆነው አድርጎ ነው።
ደግሞ እሺ ሌላው ሲሆን ከመቼ ወዲህ
እኔ ማንም የሚያፍርብኝ አንቺ ነሽ የምታፍሪብኝ። እኔ
ለምን ተዋሻለህ እንዴ? ለምን ትክዳለህ? የተፈጠረው ነገር መቼ አድርጌ ትላለህ እንዴ? እያየሁ እኔ ሳላ ያወራለሁ እንዴ?
እሱን ብላ እኔ
ባልና ሚስት ይኸውልህ በእንትን ለራሱ የተፋቱ ሰዎች አውቃለሁ። እኔ ባልየው እያኮረፈባት በቃ ሌሊት ላይ እያኮረፈባት ምናምን በዛ ምክንያት ኧረ ተው ሌሊት አታኩርፍ በጣም እየረበሽኝ ከእንቅልፍ እየቀሰቀስከኝ ነው ብላ ያለችኝ።
የምታኮርፈው እሷ ናት እንጂ
እንግዲህ ይኸው ዘይኑ እኔ እንግዲህ ልንገርህ ስማ
ምን ማለት ነው? ኧረ እኔ እንደዚህ
እና ተኝተን እኔ ረብሽሽ አውቃለሁ።
አዎ ይረብሸኛል። በቃ ይሄ ነገር ይስተካከል።
ምንድን
ፍቅር እያሰብኩኝ ራሱን አትሳቀ
ምንድን ነው
ከበድ ያለ ጉዳይ
ነው። በቃ አለ አይደለ ይሄ እኔ በቃ ይኸውልህ ከዚህ በኋላ ምናልባት ቤተሰብ ጋር ሄዶ ማደር ይኖራል የሆነ እንደዚህ አይነት ነገር ስላለ
እያልሽ ያለሽው ነገር ግን ታውቆሻል። በኋላ እና ቤተሰብ ጋር እኔ ስሄድ እኔ ፈሴን እፈሳለሁ።
አዎ እያልኩ ከመዝረክረክ አንስቶ እስከዚህ ያለ ጉዳይ ነው እንግዲህ ያለበት ችግር ማለት ነው።
ዝም በይ።
እና ይሄ ነገር ቢስተካከል በጣም ጥሩ ነው። አንተ ጓደኛው ስለሆንክ
ተኝተህ ፈስህን ትፈሳለህ አልሽኝ እኮ።
አሃ ይሄ እኮ ምንም
ረበሽኩሽ አይደለም። እሺ እንደው ይሁን ይሁን ላላደርገው እችላለሁ ይሁን ይባል ከሰው ፊት ነው የምታወሪኝ? በቃ የቤታችን ገበና ቤታችን እንበላለን። አሁን ዝም በይ በቃ እንብላበት
ስለሌለ ነው ስለምትበሳጭ ጥሩ ነገር ስለማይፈጠር እኔ ደግሞ በዚህ አጋጣሚ ትዳር እንትን እንድል አልፈልግም። ተነጋግረን እንድንፈታ ነው። አንተ ደግሞ ቶሎ ነው የምትበሳጨው፣ ትዕግስት የለህም።
ስለዚህ ዝም በይ። ዛሬ ምንድን ነው የላከብኝ? በአላህ ምን ሀሱን ምን ነው? ዝም በይ በላት በአላህ።
እንዳለለማ የተጠራሁበት ምክንያት እንግዲህ የሰው ልጅ በማይሆን ነገር ትዳራችሁ ከሚበተን መስተካከል
ጉዳይ ይሄ ነው። ስለዚህ
በቃ እኔ ከዚህ በላይ ትዕግስቴ እያለቀ ነው። በቃ ዝም በይ። ምንም ነገር
እኔም ትዕግስቴ ስላለቀ እኮ ነው አሁን የተናገርኩት።
አንቺ ዝም በይ ነው የምልሽ። ይሄን ሁሉ ያወራሽ ይበቃሻል። ዝም በይ።
ይሄ እኮ እንዲስተካከል እያወራንበት ዝም ካልክ
ዝም በይ። ያስቀየምሽ ነው። እኔ ከሰው ፊት እንግዳ አለ ከቤታችን፣ በቃ እነሱ እናስተናግዳለን። እሺ ዝም በይ። አሁን በኋላ የምናወራው እናወራለን። ዝም በይ፣ ዝም በይ፣ በቃ ዝም በይ።
በዚህ እንትን
አሁን መስተካከል ይሄ ነገር ውሸት ነው ውሸቷ ነው የምትለው።
ኧረ ሀሱ ዝም ብለህ ብላ ተዋት። አንተ ይህች ዝም ብላ አይደለም።
እኔ ዋሽቼ አላውቅም። ደግሞ እንዳትክድ፣ የሌለብህን ባህሪ ልቅ አትጨምር ከዚህ ባህሪ ጋር ማለት ነው። የሌለብህን ውሸት አታውቅም ነበር። አሁን ደግሞ መዋሸት እየጨመርክ ነው። አየህ፣ እኔ ያልተፈጠረ ነገር እንዴት ለእሱ አወራለሁ?
አዎ፣ እኔ እኮ ይሄ ነገር ካልተስተካከለ ላይ ያለው ስላለችኝ ነው የመጣሁት።
እንዴት
ይሄ ደግሞ ዋሽታ ከሆነ እኔ መቼም ዋሽታ
እኔ ዋሽቼ እሱ
እኔ ስለፈሳ
እኔ የማውቀው ታሪክ የለኝም፣ ግን ያው የሁለታችሁ ገመና ሊሆን ይችላል።
አንተ ልቅ ይሄ ያለብህን ችግር ማስተካከል ሲገባህ እንደውም ይሄን ችግርህን ለመሸፈን
ምን ነው ችግር? እስኪ እንደው በአላህ
ይኸው እስካሁን እኮ ዘረዘርኩት ችግር ያለብህን ችግር እኮ ዘረዘርኩት። ግን ይሄን ችግርህን ለመሸፈን ሌላ ሌላ እንደገና ተደራቢ ውሸት ባትዋሽ ጥሩ ነው።
ምንድነው ችግር?
ተናገርኩ እኮ እስካሁን ያለብህን ችግር ተናገርኩ። ውጭ ላይ ከመሸ በኋላ ትፈራለህ። እንደዚህ ቤት የሚፈጠረው ነገር ተናገርኩኝ። ከቤተሰቦች ቤት የተፈጠረው ነገር ተናገርኩ። በቃ ሁሉንም ነገር
ሌላስ ልጨምርሻ እንጂ ብዙ እኮ ነው
እኮ። ያው በቃ አውርቻለሁ፣ ሰምቶኛል አይደል? መደገም እኮ አያስፈልግም። ሰምቶኛል።
አይ እኔ ሰምቻለሁ፣ ይበቃኛል።
አሁን አንተ አትበሳጭ። ይሄ ነገር ይሄንን ይሄን ጥፋትህን ይሄን ነገር ለመሸፈን እንደገና ኧረ እኔ ያላደረኩም ብለህ ባትዋሽ ጥሩ ነው፣ ባትክድ ማለት ነው። ምክንያቱም እኔ ግልጹን ተነጋግረን የምሬን ነው የምልህ።
ዝም በይ ወደዛ ዝም በይ።
እንዴ አይደለም፣ አየህ ትዕግስትህን ጭራሽ ብቻችን
እኔ አሁን ለዚህ ነው የመጣሁት። ይቺ ልጅ አሁን ለብቻዋ ብነግርህ በቃ አንተ የምታረግ ከሆነ በቃ ይሄ ነገር አልፈልግም ብላለች፣ አታደርግብኝ ብላለች፣ አታድርግ በቃ ምንድን ነው አንተ ከእሷ የማይመች ጸባይ ቢኖር አሁን የማይመች ነገር ቢኖር አሁን ለራስ ለእሷ ትነግራት፣ እሷ ግን ብነግረው ብነግረው አልሰማኝ አለ ብላ ነው እንትን ያለችው።
እያለች ያለችው
አይደለም እኔ ምሳውን አሁን የመጣሁት እኔ አሁን ተው ዘይኑ እረፍ።
ይሄን እንደዚህ ትዕግስት ማጣት ማለት እንደዚህ እንደሆነ
ዘይኑ እረፍ እኔ አሁን ከእኔ ፊት አሁን ምንም ነገር እንድታደርጋት አልፈቅድልህም። እኔ አሁን የመጣሁት ምሳውን ለመብላት አይደለም፣ የነገራችሁን ለማውራት ነው የመጣሁት። ትልቅ ነገር ላይሆን ይችላል።
አይደለም እኮ ለምንም እኮ ለወሬ ለሽማግሌ የማይባል ነገር ነው። አሁን ታውቃለህ፣ ያለችውን ሰምተሃል?
ይሄ ሽምግልና ሳይሆን ማስተካከል ሰምቻታለሁ። ያንን ነገር ደግሞ አንተ አላረኩም ካልክ እሱ ደግሞ
ልጅቱ ከየት እንዳመጣችው አላውቅም። ዛሬ ደግሞ አፍለቆባታል። አፍሽን አትክፈቺ፣ በቃ ግቢ አሁን።
2 ዓመት ሙሉ የቻልኩትን ነገር ነው።
ተነሽና ግቢ፣ ተነሽና ግቢ ወደዛ፣ አይንሽን እንዳላይ ተነሽ ወደዛ።
እኔማ እየበላሁ እኮ ነው። ደህና
ተነሽ፣ አይቻልም። ተነሽ፣ እኛ እንብላበት። አሁን አግበሻል አንቺ በቃ እኔ ከእንግዳ ፊት አይደለም ማስልቀቂ
ቆይ ዘይኑ
እንግዳ ፊት ነው እያዋራሽ ነው ያለው።
ካልፈለግክ ይሄን ችግርህን ካላስተካከልክ መሄድ ትችላለህ። እኔ ከዚህ በላይ የምልህ ነገር የለኝም።
እኔ ነው የምሄደው።
ወደ ፈለክበት። እኔ ይሄን ችግር ተሸክሜ መቆየት አልፈልግም። የምሬን ነው የምልህ።
ፋፊ አረጋጊ።
እኔ ከወንድ ልጅ የማይጠበቅ ነገር እየተሰራ እኔ አብሬ መቀጠል አልችልም። ይቅርታ።
ወደ ፈለክበት እኮ ነው ያለሽኝ።
በቃ ተነስተህ ሄድክ እኮ። እሺ ተነጋግረን ችግራችንን እናስተካክል።
እንግዳ ፊት እኮ አሳፍርሽኝ አንቺ ግፍታፍ።
አሃ ምን ማለት ነው?
ነይ ነይ ወደዚህ ነይ ግቢ ነይ ነይ።
ይሄ ነገር በጣም የተናደደ ይመስለኛል። አንቺ ፋፊ ትችላለሽ።
በጣም ከባድ ነው።
ነይ ወደዛ ወሬ ታበዛለች። ነይ
ኧረ ቆይ ስሚ፣ ተረጋጊ። ቆይ አሁን ነይ ያለሽ አሁን
እንግዳ ጭራሽ
አላውቅም። እንግዲህ የነበረው ነገር ይሄ ነው። ታውቃለህ፣ ትዕግስት የለውም። የጠራሁህም ለዚህ ነው አንተ። ምክንያቱም ይሄን ችግሩን ወደፊት ማስተካከል እያለበት እንደገና ይሄ ተነስቶ ሄደ።
አታድክሚ እሱን ላይ አንቺ እሱ ጋር ነው እኔ አሁን አንቺ
ተመልካቾች ነይ ብሎ ወሰዳት። እኔ የለሁበትም። ነይ ብሎ ወስዷታል። ነይ ብሎ ወስዷታል ይመስለኛል። Class ውስጥ ገብቷል። ሊመክራት ይሁን ይዘክራት አላውቅም። አላሁ አክበር።
አይደለም ይሄም ያንሳታል እኮ በእናትህ አይደለም እኮ ያንሳታል።
ተረጋጋ።
ትካፈታለህ አይደለም
ቀልድ እንኳን ቀልድ እንዳኖራት ታውቃለህ። ዝም ብለህ ሰው ሲጀመር ልንገርሽ፣
ነግሬሻለሁ። ሁለተኛ እንዲህ አይነት ነገር እንግዳ ፊት
ኧረ ተረጋጋ። ስማኝ መጀመሪያ እስኪ።
እሺ መከበር የለበትም።
እሺ ስማኝ፣ እኔን አባወራ መከበር አለበት።
አባወራ መከበር የለበትም።
ግን ስማኝ መጀመሪያ ስማኝ።
እሺ ላይ አሁን ይሄን እንጀራችን ወደዛ ውጭ ወተን እንበላለን። ነይ አንቺ።
ስማኝ መጀመሪያ ሲጀመር ይሄ ቀልድ ነው፣ prank ልታደርግ ነው።
ምንድን ነው ቀልድ? እንደዚህ እያወራች ነው።
የሰው ልጅ እንደዚህ መማታት የለብህም። Prank ነው። ኧረ አቻ አታልቅሽ፣ በቃ ቀልድ አይደል? አመረራችሁት።
አይደለም
አይደለም።
ምሳ ሰዓት ላይ ጭራሽ ደግሞ አይቀለድም። እንደዚህ ታደርጊያለሽ?
ባለፈው ዕለት ተረጋጋ።
ያንስሽ ነው ይሄ ራሱ።
አሁን በእርግጥ ይህ ነገር እውነት ቢሆን ኖሮ ተው በቃ prank ነው፣ prank ነው፣ ይሄ ቀልድ ነው። አማከራኝ እንደውም በቃ አድርጊው። ባለፈው እንደዚህ አድርገህ ስላናደርካት
Prank ይሆናል። አንቺ እንጀራሽን ውጪ
ኧረ እኔ አልጠገብኩም። ቀስ በል በእናትህ።
ኧረ እዛው እንበላለን። አታንሳ።
አይ አሁን ተረጋጋ።
ዝም በይ አሁን አትመላለሽ። ዝም በይ።
Prank ነው። አንተ ባለፈው ዕለት እንደዛ አድርገህ አይቻለሁኝ እንጂ እኔ ለራሱ
ባለፈው ዕለት የተፈጠረው ነገር
አንተ በሌላ ነገር አስሪ እንደአሁን ይሄ እኮ ማዋረድ እኮ ነው። ጓደኛዬ እንደዚህ አይነት ነገር
እኔን እኮ መስመር ዳር ነው ያስጮህብኝ። ጓደኛዬ ፊት normal ነው። እኔን መስመር ዳር ሰው ጉድ እያለ
አሁን ለማንኛውም አሁን የሀበሩ
ጠፈጠፍከኝ አይደል እንዴ? አንተ ግን አስበኸዋል?
ዝም በይ አሁን።
ኧረ ወግድ ነው ሰውዬ ያማል። በቃ እንትን ነው ተናድሃል አውቃለሁኝ። ማድረግ የለባትም አውቄዋለሁኝ።
ያለችውን ግን በኋላ
እኔ ባንተ ቦታ ብሆን ሌላ ነገር ልሆን ይችላል።
ተኝቶ ይፈሳል አለኝ።
እና መፍሳት ብርቅ ነው እንዴት አለ መፍሳት እኮ ተፈጥሮ ነው። እንዴ
ከዛ ላይ ሲወጣ እኔ ነኝ በኋላ ባትሪ እያበራ አሁን ይሄን አሳቂ ደግሞ ስቃለች።
እኔ ያልሳኩ
እና ዞሮ ዞሮ ተሳክቶልሻል። አሁን Prank አድርጋል።
በጣም
Prank ተሳክቶ አልተሳካም። አናዳሃል። አሁን እሷ purpose ዋ አንተም አናዳሃለች። ኧረ እባክህ
ዋናው ተናደድሃል
እና ተናዳሃል።
አየህ
Prank ኡ ተሳክቷል።
አትንኪኝ ወደዛ ጊዜ
እንደምበቀል ነገር ነበር። ከኔ በላይ ነው እንደውም ያንገበገብኩህ። ይኸው እንደውም አትንኪኝ እኔ ምናምን አላልኩም። ዝም ነው ያልኩት። በጨዋ ያው ውስጤ ተቃጥሎ ዝም ነው ያልኩት። አንተ ግን ይሁንከው
እና ዘየ አንቺ ዘየን በቃ ወደ mood ውጣ። ሰላም በላቸው ቤተሰቦች ምናምን ንገራቸው፣ ስሜትን አካፍላቸው እና ምሳችንን እንብላ። እኔ
ኧረ ውጭ በይ ወተን እንበላለን። ስሜት አለ በቃ ተሳክቶላታል። ሰጣት ለዛው ስልኩ
ቤተሰቦችን ሰላም በላቸው ምናምን።
ምን ሰላም እላችኋለሁ እኔ። ኧረ ከባድ ነው እኮ ወላሂ።
ዞሮ እኔን
ጭራሽ አንተም አለህበት አይደል?
ኧረ እኔ በጣም የተመቸኝ እኔ እንደውም ባለፈው ዕለት እንደዛ ስላደረገኝ ያው በዚህ መልኩ ባይሆንም
በዚህ አጋጣሚ ውስጥ ሽሯል አይደል?
አዎ በጣም ሲናደድ ሰው ልጅ ሲናደድ ማየት
በምድር የሚባል ነገር አለ።
ያው ጥፊው ከባድ ነው እንጂ ስለመታሽ አዝኛለሁ። አትማታ ለማለት
ያንሳታል። ይሄን አንሻው ወደዛ በቃ
ኧረ በቃ
ቆይ ግን አሁን ተመልካቾች ነው ያወራቸው እንደዛ ሁሉ አውርቻቸው ሰላም በላቸው፣ ሰላም አላልካቸው የሚቀየሙ
ምንድን ነው የማወራቸው? በቃ ልብላበት ወይ እንውጣ።
በቃ እንውጣ። ግን አሁን በቃ prank
በቃ prank ነው ተሳክቷል።
ያው እንግዲህ እንደምትመለከቱት ነው ተመልካቾች፣ ያለው ነገር ይሄን ይመስል ነበር። በጣም አሪፍ፣ በጣም ያው ማልቀስ ነው የቀረው። ወንድ ልጅ አያለቅስም ብሎ ችሎ በጣም ያለቀሰው እና ያው እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ አበረታቱ።
Bye bye.